በአዲስ አበባ የተጀመረው የኮሪደር ልማት ወደ ክልሎችም ወርዶ ተግባራዊ እየተደረገ ይገኛል። ስራው ከተሞችን ወደ ላቀ ምቹና ዘላቂ የመኖሪያ አካባቢ መለወጥ፣ አረንጓዴ ልማትን በማስፋትና መሰረተ ልማትን በማሻሻል የሕዝቡን ጤና መጠበቅ ብሎም የስራ ዕድል መፍጠር እንደሆነ በተግባር እየተረጋገጠ ከመጣው የአዲስ አበባ መልካም ተሞክሮ መረዳት ተችሏል። በክልሎች የኮሪደር ልማት ተግባራዊ እያደረጉ ካሉት መካከል ደግሞ የማዕከላዊ ኢትዮጵያ ክልል ከተሞች ይገኙበታል። በምክትል ርዕሰ መስተዳደር ማዕረግ የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ኃላፊ ስንታየው ወልደሚካኤል እንደገለጹት የክልሉን ከተሞች ገጽታ የሚቀይሩ ተግባራት እየተከናወኑ ነው። በዚህም የክልሉን ከተሞች ለነዋሪዎች ምቹና ተመራጭ ለማድረግ የሚያስችሉ የኮሪደር ልማት ስራዎች ልዩ ትኩረት ተሰጥቷቸው እየተከናወኑ መሆናቸውን ጠቅሰው ውጤትም እየታየ ነው ብሏል። በክልሉ የኮሪደር ልማት ስራውን ከአዲስ አበባ ከተማ ልምድ በመውሰድ የበጀት ዓመቱ እቅድ አካል በማድረግ ማህበረሰቡን ባሳተፈ መልኩ በመከናወን ላይ እንደሚገኝ ተናግሯል። እንደ ኃላፊው ገለጻ ሆሳዕና፣ ቡታጅራና ወራቤ ከተሞች በመጀመሪያው ዙር ወደ ኮሪደር ልማቱ የገቡ ከተሞች ሲሆኑ በቀጣይም በሌሎች የክልል ማዕከል የሆኑና ሌሎች ከተሞች የማስፋት ስራዎች ይሰራሉ።
በዚህ ዓመት በሶስት ከተሞች ላይ ጅምር ስራ አለ። ሆሳና already ግንባታውን ጀምሯል። Process ኡን አርፎ ቡታጅራ ከተማ በተመሳሳይ መንገድ ወደ ግንባታው ገብቷል። ወራቤ ከተማ ዲዛይን ላይ ነው ያለውና እነዚህን አጠናክረን የምንገባበትና ሌሎችም ከተሞች ላይ የምናሰፋ ነው። የኮሪደር ልማትን ስናስብ በዋናነት አገልግሎቶችን ማሳለጥን ታሳቢ ያደረገ ነው ሊሆን የሚችለው። መሰረተ ልማቶችን ማሳለጥን ታሳቢ ያደረገ ነው የሚሆነው። ውበቱም በተመሳሳይ መንገድ አለ። መንገዶችን ማስፋትም ቀሪ የመሰረተ ልማት ሽፋንንም greenery ውንም በጣም holistic በሆነ መንገድ የምናይበት ስራ ነውና ይሄ ሌላው ትኩረት ሰጥተን የምንሰራ ነው የሚሆነው።
በከተሞች የሚከናወነው የኮሪደር ልማት ስራ አገልግሎትን የሚያሳልጥ፣ የከተማዋን ውበት የሚጨምር፣ ወደ ተሻለ ደረጃ የሚያሳድግና በከተሞቹ ለሚከናወኑ የመሰረተ ልማት ስራ አጋዥ እንደሚሆን አስረድቷል። የኮሪደር ልማቱን በተያዘላቸው ጊዜና በጀት ለመጨረስ በቁርጠኝነት እየተሰራ ነው ያሉት አቶ ስንታየው የቡታጅራና የሆሳዕና ከተማ የኮሪደር ልማት እስከ መስከረም ወር ድረስ ይጠናቀቃል ብሏል።
የኮሪደር ልማቱ ላይ የምንወስደው መሰራቱ ብቻ ሳይሆን ፕሮጀክቶች በታለመላቸው ጊዜ በታለመላቸው በጀት መጠናቀቅንም ጭምር የፕሮጀክት አፈጻጸምንም ጭምር የተማርንበት ነው። ስለዚህ በታለመላቸው ጊዜ እንዲያልቁ እንዲጠናቀቁ ነው የክትትልና የድጋፍ ስርዓታችንን አጠናክረን የምንወስደው ማለት ነው። በእርግጠኝነት በሁለቱ ከተሞች ላይ ከመስከረም ወር ጀምሮ በሚኖረን ጊዜ ውስጥ በአዲስ ኮሪደር ልማት የሰፉ፣ የተዋቡ፣ ትንሽ የተመቹ፣ ለእግረኛም ለተሽከርካሪም የተመቹ የኮሪደር ልማት ስራ የተሰራባቸውን ቦታዎች ማየት ይቻላል ብሎ ማስቀመጥ ይቻላል።
የሆሳዕና ከተማ አስተዳደር ከንቲባ ዳዊት ጡምደዶ በበኩላቸው በከተማዋ ለሚከናወኑ የኮሪደር ልማት ስራ በህብረተሰቡ ተሳትፎ ጭምር እየተከናወነ መሆኑን ገልጿል። በአሁኑ ወቅት ከ135 ሚሊዮን ብር በሚበልጥ በጀት የ2.6 ኪሎ ሜትር የኮሪደር ልማት ስራ በከተማ በመካሄድ ላይ እንደሚገኝ ተናግሯል። በኮሪደር ልማቱም የእግረኛና የብስክሌት መተላለፊያ መንገድ፣ የመዝናኛ ስፍራዎችና የአረንጓዴ ልማት ስራ እንደሚያካትት ጠቅሷል።
ህዝቡ ልማት እንፈልጋለን እኛ ማፍርሰን የሚል ነገር አንስቶ በዛ ልክ ከ5 ኪሎ ሜትር በላይ ፕላን ትግበራ ስንሰራ ቆይተናል። በሰራናቸው ቦታዎች የኮሪደር ልማት እንደ ሀገርም የተጀመሩ ከአዲስ አበባ ልምድ ወስደን በአሁኑ ሰዓት እየሰራን ነው። ከዛ ውስጥ ከ5 ኪሎ ሜትር ውስጥ እኛ በአሁኑ ሰዓት የጀመርነው 2.6 ኪሎ ሜትር እየሰራን ነው፣ ጀምረናል። እዛ ውስጥ ከ135 ሚሊዮን ብር በላይ ግምት ያለው ገንዘብ አውጥተናል። እየተሰራ ነው። እንዳያችሁ በፍጥነት እየሄደ ነው።
በቡታጅራ ከተማም የ2.2 ኪሎ ሜትር ርዝመት ያለው የኮሪደር ልማት እየተከናወነ እንደሚገኝ የገለጹት ደግሞ የቡታጅራ ከተማ ማዘጋጃ ቤት ምክትል ስራ አስኪያጅ ወልዩ ከበደ ናቸው። በኮሪደር ልማት ስራው የህብረተሰቡ ተሳትፎ ከፍተኛ መሆኑን ጠቅሰው ፕሮጀክቱ ከአዲስ አበባ ከተማ አስተዳደር በተወሰደው ልምድ መሰረት በ3 ወር ጊዜ ውስጥ ለማጠናቀቅ እየተሰራ ነው ብሏል።
የጠቅላይ ሚኒስትራችን initiative ስለሆነ ወደ እኛ አስመጥተን ለቀጣይ ብዙ ስራዎች እንሰራበታለን በሚል ለአብነት ማሳያ በሚል ነው ከትልቁ መስጊድ ወይም ከፈትል መስጊድ እስከ ገብረ መስቀል ህንጻ ድረስ እያስገነባን ግራና ቀኙ እያስኬድን ያለንበት ሂደት ነው ያለው። ከዚህ ጋር ተያይዞ ምንም የ right of issue የሌለበት ህብረተሰቡ በራሱ ጊዜ ደስተኛ ሆኖ አጥሩ እያፈረሰ የሚደርስበትን ነገር እያስጠጋ ምንም ካሳ ሳንሰጥ እያስገነባን እንገኛለን።
ከቡታጅራ ከተማ ነዋሪዎች መካከል ዘላለም ሙልጌታ በሰጡት አስተያየት ለኮሪደር ልማት ስራ ከንግድና ከመኖሪያ ቤት ይዞታቸው በመልቀቅ ድጋፍ ማድረጋቸውን ጠቅሰው ለጋራ ልማት አስፈላጊውን እናደርጋለን ብሏል።
ህብረተሰቡ በጣም የሚረዳ ሰው ስለሆነ እኛ እንደ ግል እንግዲህ ያው ተረድተናል፣ እሺ ብለን ተቀብለናል። ስለሆነም እንደገና 1 ሜትር የተባለው ወደ 2 ሜትር አስጠግተን በተሻለ መልኩ አፍርሰን እየሰራን ያለ ነው። ማህበረሰቡ ምንም ሁሉም ታዛዥ ነው። ይኸው ከዛም አንስተሽ እዚህ ድረስ ይሄ ጠቅላላ ይሄን መንገድ በያዘ ይሄኛውን በያዘ ቀድሞ ነው፣ እንዲያውም በቃ እንደተነገረ እነሱ ሳይመጡ ስራው ሳይሰራ ነው እንዲህ ቀድሞ እያፈረሰ ያለው። ምክንያቱም እኛ ምንድነው የምናየው ያው የከተማ አስተዳደሩና የመዘጋጃ ቤቱን ጥረት ነው።